ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል።
የተወደዳችሁ የጌታ ወገኖች፣ በተለያየ ቦታ ሆናችሁ ይህንን ፕሮግራማችንን የምትከታተሉ ሁሉ የእግዚአብሔርን ሰላም፣ የጌታ ኢየሱስን ጸጋና የመንፈስ ቅዱስን ኅብረት እየተመኘሁላችሁ ሁላችሁንም እንኳን ወደዚህ ወደ 30 ቀን የጾምና የጸሎት ፕሮግራማችን መጣችሁ እምላችሁ በጌታ እህታችሁ ገነት ቦጋለ ነኝ ከኤድምንተን ካናዳ። በእነዚህ 30 ቀናት በሚኖሩን ተከታታይ ጥናቶች የትዕግስት ጽናት ተምሳሌት ስለሆነው አንድ ሰው እንመለከታለን። ይህ ሰው ማግኘት የማያስታብየው ማጣት ደግሞ የማያስበግረው አይነት ሰው ነበር። እነዚህን ከኢዮብ መጽሐፍ የተወሰዱትን ተከታታይ ጥናታችንን በመከራ ውስጥ የእምነት ጉዞ በሚል ዋና ርዕስ እናስቀምጣቸዋለን። የዛሬው በቀን አንድ የምናቀርበው ያም ሰው የሚል ንዑስ ርዕስ ስር ይሆናል ማለት ነው። መሪ ጥቅሳችን የተወሰደው ከኢዮብ 1 ቁጥር 1 ይሆናል ማለት ነው። በጌታ ስም አነበዋለሁ። ዖፅ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን፣ እግዚአብሔርንም የሚፈራ ከክፋትም የራቀ ነበር ይለናል። እንጸልይ። ክብርና ምስጋና የሚገባህ ሁሉን የምትችል የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ወደ አንተ እንመጣለን። እናመሰግንሃለን ስለ ቃልህ። ስለ ቃልህ ብዙ ተነግሮልሃል። ቃልህ ይፈውሳል፣ ቃልህ ይገስጻል፣ ቃልህ እውነትን ያሳያል፣ ቃልህ ያጽናናል። አስተምረን ዛሬም በቃልህ ጌታ ሆይ እኛም መልካም ተማሪዎች እንድንሆን፣ ሰሚዎች ብቻ ሳይሆን አድራጊዎች እንድንሆን በክርስቶስ ኢየሱስ ስም እንጸልያለን እንድትረዳን። ክብር ሁሉ ላንተ ይሁን። የቃሉ ባለቤት የሆንከው መንፈስ ቅዱስ ቃልህን እንድታስተምረን እንጸልያለን በጌታ በኢየሱስ ስም አሜን። ስለ ኢዮብ የተነገሩት መግለጫዎች እጅግ የሚያስደንቁ ናቸው ወገኖቼ። በዓለም ላይ ታላላቅ ስለተባሉ ሰዎች በታሪክ ማህደር ሰምተን ሊሆን ይችላል። ዝናቸው፣ ጥበባቸው፣ እውቀታቸው፣ ችሎታቸው ናኝቶ ወጥቶ ይሆናል። ሌሎች ሰዎችም ስለ እነርሱ ሲናገሩ እነዚህን ነገሮች በመጥቀስ ምስክርነታቸውን ይሰጣሉ። ነገር ግን ስለ ኢዮብ የተነገረው ምስክርነት ከዚህ ፍጹም ይለያል። ኢዮብ ማንነቱን እግዚአብሔርን በመፍራት የተሰወረ፣ መልካምነትን የሙጥኝ ብሎ በመያዝ ክፋትን አሽቀንጥሮ ወዲያ ብሎ የጣለ፣ ቅንነትንና ፍጽምናን ባህሪው ያደረገ ሰው ነበረ። ክፋት በበዛበት በዚህ ዘመን ላይ ምናልባት መልካም ሆኖ መገኘት እንደ ጅል ሊያስቆጥር ይችላል። ቅን መሆንም እንደ ፋራነት ሊታይ ይችላል። ሰዎች በሰዎች ጭንቅላት ተረማምደው የስኬት ማማ ላይ መውጣት ፍላጎታቸው ስለሆነ እነዚህን ማድረግ ያስጠቅሙም ይሆናል። ይህ ግን የዓለም እይታ ነው ወገኖቼ። እኛ በዓለም ያለን ነገር ግን ከዓለም ስላልሆንን ይህ እኛን ሊገልጠን አይችልም። እግዚአብሔር አምላክ ፍጹም እንደሆነ ፍጹማን እንሆን ዘንድ ተጠርተናል። ማቴዎስ 5:48 ምን ይላል? እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ቅንነትን መገለጫችን በማድረግ አብርተን በመልካም ደምቀን እግዚአብሔርን ደግሞ በመፍራት እርሱን መስለን እንኖር ዘንድ ናፍቆቴ ነው። እንጸልይ። ክብርና ምስጋና አምልኮና ስግደት የሚገባ እግዚአብሔር ኃያልና ሕያው አምላክ፣ ዛሬም እኛም ያም ሰው ፍጹምና ቅን፣ እግዚአብሔርን የሚፈራ፣ ከክፋትም የራቀ ነው የሚባል አይነት ሰው እንድታደርገን በክርስቶስ ኢየሱስ ስም እንጸልያለን። ክብር ሁሉ ላንተ ይሁን። በክርስቶስ ኢየሱስ ስም አሜን።
ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ያደርጋል።